ProZ.com ይባላል። ልክ እንደ Upwork ያለ platform ነው። የተለያዩ የስራ አይነቶች ይፖሰታሉ፣ ግን እንደ Upwork ለመጠቀም ቀላል አይደለም። እኔ አንዳንድ payment ኦችን ለመቀበል እሱን platform እጠቀማለሁ። ዛሬም ለዚህ ለጂኒያ ስራ payment የምቀበልበት መንገድ ProZ.com ነው። ስለዚህ company ው በዋናነት የሚጠቀመው የክፍያ አማራጩ ProZ.com ስለሆነ ለዚህ ስራ ስለሚያገለግል ይህንን አከፋፈት አሳያችኋለሁ። ስለዚህ ጂኒያ ስራ የምትሰሩ ሁላችሁም ክፍያ የምትቀበሉት በ ProZ Pay ስለሆነ ProZ.com profile ኣችሁን build ማድረግ ግዴታ ነው። ዛሬ እንግዲህ ከዚህ ጋር ተያይዞ ብዙ ጥያቄዎችን ተጠይቄያለሁ። ከእነኚህ ጥያቄዎች መካከል ይሄ ጂኒያ የሚባለው ስራ ግን ይከፍላል የሚሉ በዋናነት የሚጠየቅ ጥያቄ ነው። ለዚህም ምላሽ ታገኛላችሁ። በምን መንገድ ይከፍላል የሚለውን ጥያቄ ተጠይቄያለሁ። ለዚህ ምላሽ ታገኛላችሁ። የሰራነውን ክፍያ እንዴት ማውጣት እንችላለን የሚለውን በሰፊው እነግራችኋለሁ። ከዛ በተጨማሪ ለምን በ Upwork ይሄ platform አልከፈለንም፣ ለምን በ PayPal አይከፍልም የሚሉ ጥያቄዎችንም ጭምር እነግራችኋለሁ ማለት ነው። ይሄን እንግዲህ በጣም ብዙ ጥያቄዎችን ትቼ እነኚህ ዋና ዋና ናቸው ብዬ ያልኳቸውን ይዤ መጥቻለሁ ለእናንተ። በዋናነት እንግዲህ ክፍያ መንገዱን ከነ ማስረጃው ስለማሳያችሁ ከመጨረሻው መከታተል እንዳትረሱ። በዚህ ቪዲዮ ላይ የተነገረን መረጃ ሙሉ በሙሉ መጠቀም አለባችሁ። ደግማችሁ እንደማትጠይቁ ተስፋ አደርጋለሁ። ቀጥታ ወደ ቪዲዮ ከመግባታችን በፊት የባለፈውን የ giveaway ው እድለኞችን ላሳያችሁ።
እሺ፣ የዛሬ submission ይሄ ነበር። Giveaway ው ላይ እንግዲህ የተሳተፉ ሰዎች እነኚህ ነበሩ። አብዛኛው ሰው የራሱን እየላከ ነበር። እሱን filter አድርጌያለሁ። እንግዲህ ከዚህ ውስጥ list አውጥቻለሁ። ይህን ይመስላል list ኡ። ስለዚህ ከነኚህ ውስጥ ይሄንን ኮፒ አድርገን አጋጣሚ dot dot ያለው ብዙ ነበር። ስለዚህ እዚህ ጋር username ባዶ የነበረው ላይ አንድ ሁለት ብዬ አስቀምጫለሁ ልዩነት እንዲታይ። So እዚህ ጋር ይህንን select አድርገን ኮፒ እናድርግና ቀጣይም ሌሎች round ኦች ስላሉ በዛ መሳተፍን እንዳትረሱ። ቀጥታ ወደ name wheel ላይ እናስገባለን። ይሄንን እንደልትና so ይሄንን እዚህ ጋር paste ብያለው። እንግዲህ ስማችሁ ይሄን ይመስላል። አጋጣሚ ባዶ ቦታዎች ላይ አንድና ሁለት ብያለሁ። እነሱም ያው አንድና ሁለት ይታያሉ። ስለዚህ spin ለማድረግ አንድ ሁለት የመጀመሪያው ሰው እንግዲህ ይሄን ይመስላል። hub_s7 ነው። ስለዚህ ሁለት እጣ ስለሚወጣ ዛሬ hub_s7 Okay, first ብዬ ጽፋለሁ። ይሄንን ደግሞ እንደገና መለስና ሪሙቭ ብዬ ይሄንን ስም ሪሙቭ ካደረገ በኋላ ሁለተኛውን ሰው spin እናደርጋለን። የለም፣ ይኸው ሀብ_7 የለም፣ አሁን ወጥቷል። ስለዚህ ሁለተኛውን አንድ ሁለት ሶስት ላብ ማም 12 ወጥቷል። ስለዚህ ሁለቱም ሰው እዚህ ጋር ይጻፋሉ ማለት ነው። ላብ ማም ሰከንድ። እንግዲህ የዛሬው ዕጣ ይሄን ይመስላል። ቀጣይም ሌሎች round ኦች ስላሉ በዛ መሳተፍን እንዳትረሱ። ቀጥታ ወደ ቪዲዮ እንገባለን።
እንግዲህ እንግዲህ እንዳያችሁት እነኚህ የ Upwork course giveaway ያገኙ ልጆች ናቸው። በተለያየ መንገድ የተለያየ giveaway እየሰጠው ነው። Upwork full course መማር የምትፈልጉ ሰዎች ቴሌግራም channel join አድርጉና የተለያዩ giveaway challenge ኦች ይመጣሉ። እነሱንም ማሸነፍ ትችላላችሁ። እንዲሁም ቶሎ ማወቅ ፈልጋለሁ፣ ቶሎ መማር ፈልጋለሁ የምትሉ ሰዎች ከፍላችሁ መማር፣ ወደ ስራ መግባት ትችላላችሁ። Skill ካላችሁ ቁጭ ብላችሁ ጊዜያችሁን አታባክኑ። Skill ኣችሁን ወደ ገንዘብ የምትለውጡበትና የራሳችሁን ገንዘብ generate የምታደርጉበት፣ የራሳችሁን time manage የምታደርጉበት ጊዜ ነውና፣ ጊዜው የዲጂታል ነውና skill ያላችሁ ሰዎች skill ኣችሁን ወደ ገንዘብ የምትቀይሩበት ትልቅ opportunity ነው። ከፍላችሁ መማር ትችላላችሁ። Giveaway እየጠበቃችሁ ጊዜ ማባከን የለባችሁም። ወይም ራሳችሁን በራሳችሁ ማስተማር ከቻላችሁ የተለያየ YouTube ላይ ያሉ material ኦችን እያያችሁ ወደ ስራ መግባት ትችላላችሁ። ይሄ ለእናንተ ትልቅ እድል ነው። እኔ አንድም ኢትዮጵያዊ ስለ Upwork፣ ስለተለያየ ኦንላይን ስራ በማያወራበት፣ ኢንተርኔት በማይሰራበት ጊዜ ነው ኦንላይን ስራ የጀመርኩት። የዛሬ 5 ዓመት የተለያዩ experience ኦቹን፣ የተለያዩ challenge ኦቹን አልፌያለሁ። እናንተ አሁን ምቹ ጊዜ ላይ ሆናችሁ መቀለድ የለባችሁም ለማለት እወዳለሁ። ቀጥታ ወደ ቪዲዮ ከመግባታችን በፊት ለቻናላችን አዲስ የሆናችሁ ሰዎች ቻናልን subscribe ማድረግ እንዳትረሱ፣ ቪዲዮን like አድርጉ። የተለያዩ የኦንላይን ስራ platform ኦች እና ኦንላይን ስራ ላይ የሚከፍሉ ትክክለኛ እርግጠኛ የሆኑ ስራዎችን በመረጃ አቀርብላችኋለሁ። Opportunity ዎችንም ጭምር ለእናንተ አሳያችኋለሁ በዚህ ቻናል። ስለዚህ ዘላቂ ቤተሰብ ለመሆን ቻናሉን subscribe ማድረግ እንዳትረሱ። ይህ ስራ ይከፍላል ያላችሁ ሰዎች፣ አዎ ይከፍላል፣ በትክክል ይከፍላል። ከዚህ በፊትም ተከፍሎኛል። አሁንም pending ላይ ያለው payment ኦቹን ቀጥዬ አሳያችኋለሁ። በምን ይከፍላል ካላችሁ በ ProsePay ይከፍላል። ሌላ አማራጭ ይኑር አይኑር አላቅም። እኔ ግን በ ProsePay ተጠቅሜ እየተከፈልኩ ነው፣ እየተከፈለልኝ ነው። ስለዚህ ሌላ ሰው ምናልባት ሌላ አማራጭ ጠይቆ የተቀበለ ሰው ካለ አላቅም። ከዚህ በፊትም በ ProsePay ከፍሏል። አሁንም pending ላይ ያሉ እንትኖችን አሳያችኋለሁ። Proz ላይ ይህን ይመስላል platform ኡ። እንግዲህ ProsePay የሚባለው ይሄ ነው። እኔ July 31 ላይ ወደ 10 ሰዓት አካባቢ ነው ለእኔ ኢሜይል የተላከልኝ። ይኸው ከዚህ በፊት የተቀበልኩት ይሄንን ነው። አፕሪል 9 2024 ላይ የዛሬ አንድ ዓመት ከምናምን አካባቢ $285 ተቀብያለሁ። እቺ ደግሞ August 15 ላይ pending ላይ ያለችዋ በዚህ ስራ አጋጣሚ ስራው July 31 ኢሜይል ደርሶኝ እኔ ወዲያውኑ ለሙከራ ብዬ እየሰራው እያለ ኔትወርክ ተቆራረጠና ከአንድ ጓደኛችን ጋር August 1 ገባ ማለት ነው። ስለዚህ ያኔ 8 ደቂቃ ለሙከራ የሰራናት 1.5 pending ላይ ነች። ጂኒያ የምትባል ይኸው ከላይ title ይታያችኋል። New payment pending from ጂኒያ due by August 15 ይላል። ስለዚህ ይሄ ለእናንተ እንደሚከፍል መረጃ ነው። ምንም እኔ ከእናንተ ጋር ከእነሱ ጋር ያወራሁት ሌላ ኢሜል የለም። እንደዚህ አስገቡልኝ አላልኩትም። ሰራሁት። ከዛ ራሳቸው pending ላይ አስገቡት። ስለዚህ ምንም የእናንተ ጥያቄ አያስፈልግም። እናንተ ይህንን ProsePay ProZ.com account ከፍታችሁ ስትጨርሱ ራሳችሁ ይከፍላሉ። ግን ስትከፍቱ፣ ProsePay ን ስትከፍቱ ማወቅ ያለባችሁ አንድ ነገር ስራ የምትሰሩበት ኢሜይል እና ProsePay የምትከፍቱበት ኢሜይል ተመሳሳይ መሆን አለበት። ስለዚህ ያንን ኢሜይል ይዛችሁ እዚህ ጋር ProZ.com ብላችሁ ትገባላችሁ ማለት ነው። ProZ.com ላይ ገብታችሁ enter ስትሉ እንደዚህ አይነት page ይመጣል። እዚህ page ላይ ያው ProsePay ማለት ProZ.com ማለት ልክ እንደ Upwork ያለ platform እንደሆነ ነግሬያችኋለሁ። ልክ ከ Upwork ጋር በምንም አይለያይም፣ ግን የተለያዩ barrier ኦች አሉ። እዚህ ላይ እንዳትሰሩ የሚያደርጉ ብዙ ነገሮች አሉ። ወደፊት ካስፈለጋችሁ ProZ.com እና Upwork ን ንጽጽር ሰራለሁ። ግን አሁን ላይ ዋና target ኡ ክፍያ ለመቀበል ነው፣ ስራ ለመስራት አይደለም። ስለዚህ ይህንን ታደርጋላችሁ ማለት ነው። የኔን step ተከትላችሁ ክፍያ ለመቀበል ብቻ የሚያስችለንን profile create እናደርጋለን ማለት ነው። ሌላው ሌላ ነው። አሁንም ሌላ ጥያቄ እንዳታነሱ፣ ሌላው ሌላ ነው።
ክፍያ መንገድ ስለጠየቃችሁት ነው ይህን ቪዲዮ የምሰራው። እኔ እንደዚህ አይነት platform ነፍ አለ ከፈለጋችሁ፣ ግን ይህንን ልንገራችሁ። ይሄ ለምሳሌ ProZ ላይ ያሉ ስራ አይነቶች ናቸው። Register ከማድረጋችሁ በፊት ምን አይነት ስራ አለ ብላችሁ ከጠየቃችሁ አለ ብዙ አይነት ስራ፣ የአማርኛም ስራ አለ፣ የተለያየ ሀገር ስራ አለ። ግን membership የሚባል አለ እዚህ ላይ membership ከፍሎ ሰዎች የሚገቡበት። ስለዚህ ያንን step አሁን እዚህ ላይ ምንም ለእናንተ አያስፈልግም። ለጀማሪ ከፍሎ መግባት ትርጉም የለውም። ይህን ኤጀንሲዎች ወይም የተለያየ ድርጅቶች experienced የሆኑ ሰዎች እዚህ ላይ ገብቶ member የሆኑና ትላልቅ ስራዎችን ከዚህ ይወስዳሉ። ከዚህ ወስዶ ደግሞ Upwork ላይ ያሰራሉ እና ብዙ አይነት እንትን አለ። ብቻ ይኸው ከፈለጋችሁ አማርኛ translation ም አለ ከእንግሊዝኛ ወደ አማርኛ። ግን ምንድነው እዚህ ጋር እኔ እንኳን በ normal channel ኡ ገብቼ ባሳያችሁ አያስገባም። በቃ restrict ነው። ምክንያቱም paid membership ይጠይቃል እና ስራዎቹን አሁን እዚህ ጋር ማን ስንት ሰው request እንደላከ ማለት እንደ proposal ማለት ነው። ስለዚህ በአማርኛ ከእንግሊዝኛ ወደ አማርኛ ስንት ሰው እንዳቀረበ፣ ከአማርኛ ወደ እንግሊዝኛ ስንት ሰው እንዳቀረበ ያሳያል። ግን ብዙ መረጃዎቹን ያሳያል። Paid membership ይጠይቃል። ስለዚህ ProZ.com ማለት paid membership የሚጠይቅ platform ስለሆነ በዚሁ ወደ ሌላ ጋር ሳትገቡ እሺ የኔን profile ላሳያችሁ። ይቺን title ሏን copy ላርግና link ኳን copy ላርግና ዋናው page ላይ ገብቼ paste ላርግ። ከዛ ቀጥታ ያመጣል ስራዋን። ይኸው restricted job ብሏል። እዛ ላይ ክፍት ነበር፣ እዚህኛው ላይ ግን restricted job ይላል። ምክንያቱም profile ኤ full ስለሆነ እዛ profile ስለሌለ ዝም ብሎ ያሳያል። እዚህ ጋር profile ስላለ restricted job ብሏል፣ አይከፍትም ማለት ነው። ስለዚህ እንደዚህ ነው ProZ ማለት እንደዚህ ነው። ስለዚህ ምንድነው ስራ ለመስራት paid membership ይጠይቃል። ግን ክፍያ ስትቀበሉ ይቀበላል ማለት ነው። እዛ ላይ registered የሆኑ company ዎች፣ እዛ ላይ ታዋቂ የሆኑ company ዎች ይከፍላሉ። ሲከፍሉ ስራውን እንደሰራ አድርጎ ይከፍላሉ። በዚህ መሰረት እነሱ membership ስላላቸው ለእናንተ free ስራውን የክፍያውን ምንም ነገር ሳይቆርጥ ለእናንተ ያስተላልፍና ከዛ እናንተ የራሳችሁን payment ወደምትፈልጉበት ታወጣላችሁ ማለት ነው። ስለዚህ አሁን ምን እናደርጋለን? Register ማድረግ እንጀምራለን ማለት ነው። So እዚህ ጋር are you freelancer or are you representing business ይላል። ያው እኛ representing business ስለሌለን freelancer ብለን እንገባለን። ስለዚህ እዚህ ጋር membership plan ኦች አሉ። እኛ free ላይ እንገባለን። Free ላይ ገብተን freelancer የሚለውን መርጠን ብዙ አይነት እንትኖች አሉ። Translator፣ outsourcer፣ end customer ምናምን ብዙ አይነቶች አሉ። እኛ freelancer and outsourcer ብለን እንገባለን ማለት ነው። ብቻ freelancer መሆን መቻል አለብን እዛ ቦታ ላይ። ከዛ ኢሜይላችሁን ታስገባላችሁ። ከዛ company name ይጠይቃል። ዝም ብላችሁ አንድ ነገር ትጽፋላችሁ። Company ይሄ optional ስለሆነ እሱን close ማድረግ ትችላላችሁ። ስማችሁን first name፣ last name፣ ከዛ password ታስገባላችሁ። Then እዚህ ጋር ሀገራችሁን ትመርጣላችሁ፣ ቋንቋ ትመርጣላችሁ፣ first native language ትመርጣላችሁ። ከዛ በኋላ እነኚህን እንደ ፍላጎታችሁ tick tick ታደርጋላችሁ። ለስራ ስላልሆነ እኔ ዝም ብዬ ነው የምከፍተው። Maybe ይህን ስራ መስራት የምትፈልጉ ሰዎች፣ membership እንከፍላለን የምትሉ ሰዎች ካላችሁ ተጨንቃችሁ ክፈቱ። ስለዚህ አሁን ምን እናደርጋለን? ከፍተናል ማለት ነው። የመጀመሪያ ዙር ይሄን ይመስላል። ስለዚህ complete your profile ብሎ ቀይ አብርቷል። እዚህ ጋር 31% እንደሆነ ይነግረናል። እነኝህን ነገሮችን እያስገባን 100% እንዲሆን እናደርጋለን። ክፍያችንን ለመቀበል 100% መሆን አለበት። ምናልባት ይሄንን እንዳይጠይቅ በሚል ነው። እኔ ቀድሜ 100% በላይ ስላረኩት ምንም challenge አልገጠመኝም። በእርግጥ ግን እናንተ እንዳይገጥማችሁ ይህንን 100% ማድረግ መቻል አለባችሁ። ለምሳሌ ላሳያችሁ። So እዚህ ጋር ይኸው versus language ምናምን ይሄ እነኚህ ነገሮች በሙሉ የተሟሉት ናቸው። ProsePay የሚባለው የኔ ከታች ነው ያለው። ልክ እንደዛ እዛም አለ። ለምሳሌ ይህንን profile ላይ ProsePay ን ይሰራል አይሰራም የሚለውን research እንደ research ለመስራት ስሞክር ቀይ አብርቷል። ይሄው ማለት በ31 percent ኡ አይቀበልም ክፍያ። ስለዚህ ክፍያ request ለማድረግ 100% መሆን አለበት። ስለዚህ 31% ላይ ሞክሬያለሁ። በኋላ ደግሞ 100% ካደረግን በኋላ እንሞክራለን፣ እናያለን። ይሰራል አይሰራም፣ request ያደርጋል አያደርግም የሚለውን ማለት ነው። ስለዚህ ይህንን እንደ በአዲስ ስለማድረግ 31% ነው አሁን እያያችሁ ነው። የተለያዩ ነገሮችን እኔ አስገባለሁ። ሳልጨነቅ ነው የማስገባው፣ ስራ ስለማልሰራበት። ስራ ቢሰራ ኖሮ በጣም እጨነቃለሁ። ተጨንቄ ነው የማስገባው። ግን እዚህ ጋር ስራ ይመጣል የሚልም ተስፋ ስለሌለ ሰዎች በተለያየ መንገድ አሁን ለምሳሌ ይሄ company፣ ይሄ ጂኒያ company Upwork ን አይመርጥም፣ ProZ ላይ ይሰራል። ProZ ላይ member ነው። ስለዚህ ProZ ላይ ክፍያ ይከፍላል። እኔ በተለያየ መንገድ አግኝቼዋለሁ። Normally ካገኘሁት በኋላ ክፍያውን ብቻ ተቀብዬ ወደዚህ እመለሳለሁ ማለት ነው። በተለያየ መንገድ ለምሳሌ የተለያዩ platform ኦች ላይ የሚከፍሉ ለራሳቸው የተመቸውን የሚመርጡ company ዎች አሉ። ለምሳሌ Upwork ለምን አልመረጠ ለምትሉት ጥያቄ Upwork ልክ እንደኔ ለእሱ ያልተመቸው part አለ። ለእኔ ProZ እንዳልተመቸኝ Upwork እንደተመቸኝ ለእሱም Upwork ያልተመቸበት ProZ የተመቸበት የራሱ የሆነ reason አለው። ይህንን መጠየቅ አንችልም። ዋናው ብቻ ክፍያ ይከፍላል አይከፍልም የሚባለውን ነገር ማወቁ ተገቢ ነው። ስለዚህ ይህንን ያው language ኦቹን እያስገባን የተለያዩ ነገሮችን እያስገባን አስፈላጊ መረጃ በሙሉ አሟልተን profile ኣችንን build ካደረግን በኋላ የምናየው ይሆናል ማለት ነው። አሁን ለምሳሌ 31 ነበር፣ አሁን 38 ሆኗል። ቀጥሎም ደግሞ ይህንን ሳስገባ ስንት percent ይሆናል የሚለውን ነገር እያንዳንዱ ማየት ትችላላችሁ። Save እያደረግን ምናምን በሄድን ቁጥር ይኸውላችሁ 54 ሆኗል። እዚህ ጋም አሁን የተለያዩ ነገሮችን እንሞላለን። ከዛ አንድ ሁለት ሶስት ከሞላን በኋላ እንወጣለን። እዚህ ጋም technical writing፣ in which detail field do you work ምናምን የድሮ experience ምናምን እናስገባለን። Then 62 ሆኗል። ፈጠን ፈጠን እያልኩ ስለማስገባ ነው። Address እዚህ ጋር አስገባለሁ። Zip code ምናምን ይሄ ያው ለእናንተ አይነገርም፣ ትሞላላችሁ። 69% ሆኗል። አሁንም save እያልን እንወጣለን። ከዛ እነኚህ rate ኦቹ ምናምን ይሄ አብዛኛው click unclick ማድረግ ነው። እዚህ ጋር Amharic ላይ እንዴት ናችሁ ምናምን ዝም ብሎ tagline እናስገባ። እኔ ዝም ብዬ ነው የማስገባው ለመሙላት ያክል ነው። እውነቱን ለማውራት ለመስራት ብዬ አይደለም፣ ለማስተካከል ብዬ አይደለም። Already 100% ሆኗል፣ አይታችሁታል። ሌላው ነገር እያለ 100% ሆኗል። ስለዚህ 100% ስለሞላ እኔ አሁን ቀጣይ step ኡን አልጨነቅም ማለት ነው። እዚህ ጋር lock የተደረጉ ነገሮች ተከፍተዋሉ፣ unlock ሆኗሉ። Directory ላይ appear አድርገናል። Quote on jobs የሚለው ላይ ስለዚህ ክፍት ሆኗል። ስለዚህ percent ኡን እንደዚህ ይሄው encouraged የሚለው 11% ነው። የላይኛው ግን required የሚባለው ዋና የሆነው ነገር 100% ሆኗል። ግን ይበረታታል የሚባሉት ደግሞ 11% ነው። እነሱን መሙላት ትችላላችሁ። እኔ ለምሳሌ ፎቶ ላስገባ፣ ፎቶ አስፈላጊ ስለሆነ encourage ስለሚያደርግ ላስገባ ከፋይል ላይ እሺ፣ እንደዚህ አስገባውኝ ዝም ብዬ እንደዚህ adjust አረኩኝ። So ይህንን save አረኩኝ። የ company logo ማስገባ ይላል። እሱን እንደ እንትን ስለሆነ ተውኩት።
አሁን ምን እናደርጋለን? ቀጣይ step ማየት ያለብን አንድ ነገር ነው። አሁን payment ኡን request ያደርጋል አያደርግም የሚለውን step ኡን እናያለን። Request payment link ኳን እንደ ቅድሙ ኮፒ አድርገን ወስደን እዛ paste አድርገን request ያደርጋል አያደርግም የሚለውን ነገር እናያለን። ከዛ በተጨማሪ ደግሞ አሁን እኔ ይህንን link አሳየኋችሁ እንጂ እናንተ ደግሞ ከየት ይህንን link ማግኘት እንዳለባችሁና ያደርጋል አያደርግም የሚለውን ነገር check እንደምታደርጉ አሳያችኋለሁ። ይኸው እዚህ ጋር ቅድም warning አሳይቶ ነበር። አሁን ክፍት አደረገ። ይኸው select payee ይላል። Payee ID ያለው የራሱ የሆነ ID ያለው። ከዛ amount ታስገባላችሁ፣ ፋይል ታስገባላችሁ ምናምን፣ ከዛ request ታደርጋላችሁ ማለት ነው። እዚህ ላይ ማድረግ የምትችሉት ነገር እንደዛ ነው። ምናልባት የተለያየ payment system encourage ያደርጋል፣ ግን የተለያየ የሚቆርጠው ሁኔታ አለ። እዚህ ጋር ለምሳሌ ከየት ማግኘት እንዳለባችሁ ላሳያችሁ። እችን link በደንብ ያዟት፣ ትጠቅማለች። አሁን ቴሌግራም ላይ ያለችዋን አሁን click ያደረኳትን አይታችኋል። ተመልሳችሁ እዩ። ከዛ በኋላ እሷን click አድርጌ መጥቼ payment and quality የሚለው ላይ ገብቼ ይህን የእነሱ የ support ማብራሪያ ላይ ገብቼ ሳነብ አገኛለሁ። እንደዚህ አይነት የተለየ colorful የሆነ ጽሁፍ አለ። Request payment የሚለው፣ receive payment ወይም request payment የሚል አለ። Scroll ስናደርግ እናገኛለን ማለት ነው። ፈልጉ እናንተ እያነበባችሁ ስትወርዱ ታገኛላችሁ። So እሷን እንዳገኛችሁ click ስታደርጉ የቅድሙ page ላይ ያው ይወስዳችኋል። Request payment የሚለው ጋር። ProsePay request payment የሚለው ጋር ታገኛላችሁ። አሁን ላሳያችሁ። አሁንም ይሄው ProsePay ላይ ይከፍላል ይላል። ከዛ እንዴት እቺት link ኳ እዚች ላይ click ስታደርጉ ወዴት ይወስዳል? ቀጥታ ProsePay እዚህ ጋር ነው የሚወስደው ማለት ነው። So የነሱ የ payment system active ከሆነ እዚህ ጋር ይታያል። ይሄንን ደግሞ እናንተ እነሱን request ማድረግ አስፈላጊ አይደለም ብላችሁ፣ አስፈላጊ ነው ብላችሁ ካሰባችሁ ይሄንን ማድረግ ትችላላችሁ። ግን እነሱ ራሳቸው ኢሜይሉ ተመሳሳይ ከሆነ እዚህ ጋር መጥተው ይከፍላሉ። ምንም ጥርጥር የለውም። የእነሱ payment system እዚህ ላይ active ስለሆነ የእናንተ ኢሜይል እዚህ ጋር search ተደርጎ የሚመጣ ከሆነ ይከፍላሉ። ስለዚህ ይሄ ከእንትን ጋር አይገናኝም። በዚህ መንገድ እንግዲህ በተለያየ መንገድ ክፍያ ትቀበላላችሁ። ምናልባት አሁን ከዚህ የተረዳሁት ይስራ አይስራ አላውቅም፣ እርግጠኛ አይደለሁም። ግን ለምሳሌ company ው እናንተ ሁለት ሶስት ኢሜይል ከፍታችሁ በሁለቱም ProsePay ከፍታችሁ ብትሰሩ ምን ጉዳት አለው የሚለውን ነገር ብዙ ሰዎች ጠይቃችሁኛል። ሁለት ሶስት ኢሜይል በዚህ ላይ እኔ sure አይደለሁም፣ ግን ለእናንተ አንድ ሀሳብ ልስጥ። አንዱ ላይ በዋናነት ስሩና ያኛውን እንደ መጠባበቂያ ቀስ ብላችሁ እስቲ ለሙከራ ብላችሁ ስሩ። ግን ሁለቱም ላይ ProsePay ProZ.com account ክፈቱ፣ ከዛ ሞክሩት። በዋናነት የምትሰሩት ላይ ትኩረት አድርጉ። ግን ያኛውን እንደ መጠባበቂያ አድርጉና ይከፍላሉ አይከፍሉም በሁለቱም የሚለውን ነገር እናያለን መጨረሻ ላይ። ምክንያቱም ProsePay verification ምናምን ምናምን step የለውም፣ ProZ.com ማለት ነው። ቀጥታ ወደ Payoneer ይልካል። Payoneer ላይ ለምሳሌ ከሁለት ProsePay Payoneer አልቀበልም ካላለ በስተቀር ሌላ effect አለው ብዬ አላምንም። እኔም ሞክራለሁ በዚህ ረገድ። በእርግጥ እርግጠኛ ሆኜ አይደለም፣ ጊዜ ካገኘው ሞክራለሁ። የመጀመሪያውን ዙር ከጨረስኩ ማለት ነው። አሁን ለማውራትም ያቀድኩት support ኦችን ለማውራት ያቀድኩት እቅድ አለ። የመጀመሪያ ዙር ልጨርስና አወራለሁ ብዬ እየጠበቅኩ ነው። በእርግጥ title ኡን የመጀመሪያ ዙር ሁሉንም ከጨረስኩ የማወራቸው ነገሮች አሉ። ግን የጨረሳችሁ ሰዎች ደግመን መስራት እንችላለን ወይ፣ ምን ያክል ደቂቃ እንስራ የሚለውን ነገር ማውራት ትችላላችሁ። ለምሳሌ 15 ደቂቃ በላይ መስራት እንደማንችል በጽሁፍ ኢሜይል ላይ ይመጣል። ግን ከ15 ደቂቃ በላይ እንስራ ወይ ብላችሁ መጠየቅ ትችላላችሁ። ከዛ ምን ማድረግ አለባችሁ? ያንን የሚሰጠውን መልስ forward ማድረግ ትችላላችሁ ለእኔ። ከዛ በተጨማሪ በምን way ስራችንን ማብዛት እንችላለን የሚለውን ነገር መጠየቅ ትችላላችሁ። ለምሳሌ አንድ title ላይ ምን አይነት ጊዜ ደጋግመን እንስራ፣ በምን way ብዙ ሰዓት መስራት እንችላለን የሚለውን ነገር መጠየቅ ትችላላችሁ። Support link ሙሉ በሙሉ ሰጥቻለሁ። ኢሜይልም ጭምር ቴሌግራም ላይ አስቀምጫለሁ። ገብታችሁ ቴሌግራም ላይ በትክክል scroll እያደረጋችሁ ወደ ላይ ያለውን መረጃ ማየት ትችላላችሁ። እኔ ብዙ ጊዜ አጠገብ ያለውን ነገር ሳታዩ እኔን የምትጠይቁት ነገር አለና እሱን እንዳታደርጉ። መረጃዎቹን በሙሉ ቴሌግራም ላይ አስቀምጫለሁ። ከኔም ልታገኙ የምትችሉትን ነገር በሙሉ በቪዲዮ እና በጽሁፍ አስቀምጫለሁ። በቃ መጠየቅ አያስፈልግም፣ ገብታችሁ መስራት ነው ከእናንተ። እና አሁን ይሄን ሳረግ Payoneer account ቀጣይ እንዴት እንደሚከፈት step by step አሳያችኋለሁ። ልክ እንደ አሁን Proz ን እንዳሳየሁት። ከዛ በኋላ Payoneer እና Proz ን ማገናኘት ቀላል ነገር ነው። በኢሜይል ነው የሚገናኙት። Payment system withdraw ስታደርጉ withdraw method ይጠይቃል። Payoneer ማስገባት ነው። ከዛ ታወጣላችሁ ማለት ነው። ስለዚህ ይሄ ነው ያለው ነገር። Payoneer ላይ ደግሞ ወደ ኢትዮጵያ ለመላክ $50 ነው የሚጠይቀው፣ charge ነው። ስለዚህ ወደ ኢትዮጵያ የሚላከው እንዴት ነው የሚለውን ነገር እኔ ቴሌግራም ላይ እነግራችኋለሁ፣ አስቀምጣለሁ። Voice ቴሌግራም ላይ ገብታችሁ ማየት ትችላላችሁ። የ Payoneer እንዴት እንደምታደርጉ አሳያችኋለሁ። እያንዳንዱን ነገር step by step እነግራችኋለሁ፣ ግን በቴሌግራም ብቻ ነው የምነግራችሁ። ሌላው ደግሞ Proz ም minimum ወደ Payoneer የሚልከው $50 ሲሞላ ነው። ስለዚህ ካልሰራችሁ አትጀምሩ ማለት እስከ 50 ድረስ አልሰራ የምትሉ ከሆነ አትጀምሩ። ምክንያቱም payment ኣችሁ ተንጠልጥሎ እንዲቀር አልፈልግም። ከሰራችሁ ደግሞ ወጥራችሁ ስሩ። ከ50 በላይ ለመስራት ብላችሁ ስሩ። ከዛ በኋላ በወር ውስጥ ከ50 በላይ ሲሆን ይልካል ማለት ነው። Proz ላይ ይልካል፣ ግን ከ Proz ወደ Payoneer ለማውጣት ግዴታ $50 መሙላት አለበት minimum ማለት ነው። ስለዚህ ይህንን አውቃችሁ በደንብ መስራት አለባችሁ። ያንን ካላደረጋችሁ payment ኣችሁ አይንቀሳቀስም፣ Proz ላይ ይቀራል ማለት ነው። ስለዚህ ሌላ ዙር እስኪመጣ ድረስ መጠበቅ ሊኖርባችሁ ይችላል። ከዚህ ወር በኋላ ጂኒያ ስራውን ቢዘጋ ቀጣይ እስኪከፍት ድረስ ወይም ሌላ payment እስክታገኙ ድረስ Proz ላይ ይቀራል የእናንተ payment። ስለዚህ ከ50 በላይ ለመስራት እርግጠኛ ሁኑ። 50 ማለት ሁሉንም title ደጋግማችሁም ይሁን ከተለያየ ሰው ጋር ለመስራትም ይሁን ከ50 ዶላር በላይ ለመስራት እርግጠኛ ሁኑ ማለት ነው። ከዛ በኋላ እናወራለን ማለት ነው ስለ payment system። So አሁን ከኔ የሚጠበቀው Payoneer አከፋፈት ነው። እሱን ቀጣይ ያሳያችኋለሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe ማድረግ እንዳትረሱ፣ ቪዲዮን like አድርጉ። ቀጣይ ቪዲዮ ላይ እስከምንገናኝ መልካም ጊዜ ይሁንላችሁ ብያለሁ። ቻው።